ጤና ይስጥልን። ከኢቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። ሶማሊያ የምታካሂደው ምርጫ በተሳካ ሁኔታ እንዲጠናቀቅ ኢትዮጵያ የተጠናከረ ድጋፍ እንደምታደርግ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ሕጋዊ ፍቃድ ሳይኖራቸው የኢትዮጵያ አየር ክልልን ጥሰው የገቡ 20 አውሮፕላኖችን በቁጥጥር ስር መዋሉን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀም። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሶማሊያ የምታካሄደው ምርጫ በተሳካ ሁኔታ እንዲጠናቀቅ ኢትዮጵያ የተጠናከረ ድጋፍ እንደምታደርግ አስታወቁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሶማሊያው ጠቅላይ ሚኒስትር ኦማር አብዱልረሺድ አሊ ሼርማርክን አነጋግረዋቸዋል። ሀብታሙ ድረስ ዝርዝሩን አዘጋጅቷል።
ኢትዮጵያ ለሶማሊያ ሰላምና መረጋጋት ሁሉን አቀፍ ድጋፍ እያደረገች ትገኛለች። በዚህም የሀገራቱ ግንኙነት ከጊዜ ወደ ጊዜ እያደገ ይገኛል። ከኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በሁለቱ ሀገራት ግንኙነት ዙሪያ የተወያዩት የሶማሊያው ጠቅላይ ሚኒስትር ኦማር አብዱልረሺድ አሊ ሼርማክ የሀገራቱ ግንኙነት ከጊዜ ወደ ጊዜ እያደገ መምጣቱን ይጠቅሳሉ።
ግንኙነታችን ወደ ጠንካራ ምዕራፍ እየተሸጋገረ ነው። ኢትዮጵያ ለሶማሊያ ሰላምና መረጋጋት እያደረገች ያለው ድጋፍ ተጠናክሮ በሚቀጥልበት ሁኔታና በሶማሊያ በሚካሄደው ምርጫ ዙሪያ ውይይት አድርገናል።
ሶማሊያ ለምታካሄደው ምርጫ አስፈላጊውን ዝግጅት ማድረጓንም የሶማሊያው ጠቅላይ ሚኒስትር ጠቅሰዋል።
ነገሮች በጥሩ ሁኔታ እየተካሄዱ ነው። ምርጫ ውጤታማ እንዲሆንም አስፈላጊውን ዝግጅት አድርገናል።
የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሶማሊያ ወደ ሰላምና መረጋጋቷ በመመለስ አሁን ላይ የምታካሄደው ምርጫ ውጤታማ እንዲሆን ኢትዮጵያ አስፈላጊውን ድጋፍ እንደምታደርግ መግለጻቸውንም ውይይቱን የተከታተሉት የጠቅላይ ሚኒስትሩ ልዩ መልእክተኛ አምባሳደር ብርሃነ ገብረ ክርስቶስ ተናግረዋል።
የምርጫው ሂደት ነጻ፣ ፍትሐዊ እና የሶማሊያ ሕዝብ ተአማኒነት የሚያሳድርበት ሂደት እንዲሆን ፍላጎቷ እንደሆነና ኢትዮጵያ ይህንን ሂደት ሙሉ በሙሉ እንደምትደግፍ፣ ማንኛውም ተመራጭ በሕዝቡ እስከተመረጠ ድረስ እና ለሶማሊያ ጥቅም ለአካባቢውም ደህንነት የቆመ እስከሆነ ድረስ ኢትዮጵያ ሕዝቡ የመረጠው ተወዳዳሪ ጋር ለመስራት ዝግጁ መሆኗን ነው ያስረዷቸው።
ህዝባዊ ወያኔ ሓርነት ትግራይ ህወሓት በጥልቅ መታደሱ ህዝቡ የሚያነሳውን ጥያቄ ለመመለስና የመልካም አስተዳደር ችግሮችን ለመፍታት እንደሚያግዘው የድርጅቱ ምክትል ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ከትግራይ ክልል ውጭ የሚገኙ የድርጅቱ መካከለኛና ጀማሪ አመራሮች ግምገማም አካሂደዋል። አባዲ ወይናይ ዝርዝሩን አዘጋጅቷል። ብሩክ ያሬድ እንደሚከተለው ያቀርበዋል።
ህወሓት ከትግራይ ክልል ውጭ ከሚገኙ በመካከለኛና ጀማሪ አመራሮች ደረጃ ላለፉት 5 ቀናት የጥልቅ ተሃድሶ መድረክ በአዲስ አበባ አካሂዷል። በመድረኩ በድርጅቱ የህዳሴ ጉዞ የተገኙ ውጤቶችና ያጋጠሙ ተግዳሮቶች በትኩረት ውይይት ተደርጎባቸዋል። ከዚህ በመነሳትም ቀጣይ አቅጣጫዎች ላይ ተወያይቶ የጋራ ውሳኔም ተላልፏል። በመድረኩም አጠቃላይ የተገኙት የድርጅቱ ምክትል ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህዝብን ለማገልገል በሚቻልበት ደረጃ ራስን ለመፈተሽ መድረኩ ትልቅ ሚና እንደነበረው ገልጸዋል። ይህ የተሃድሶ ጉዞም ህብረተሰቡን ባሳተፈ መልኩ እንደሚቀጥልም ነው ያስታወቁት።
ስራ አስፈጻሚ ያየው ወደ ማዕከላዊ ኮሚቴ ያቀረበ ጨምር የምትደግፈው የምትቀበለው ተባለ። ከዛ ወደ ከፍተኛ አመራር አሁን ወደ እንትን ወረድን። ይሄ ደግሞ ወደ ህዝብ እናቀርበው እንደ ድርጅት ሆነን ማለት ነው። አመራርም የራሱ ግምገማ የድርጅቱንም ይዞ ህዝቡ በል ሀሳብህን ግለጽልን ይባላል። ስለዚህ ህዝቡም ድርጅቱን እንዲገመግም እናደርገዋለን። በድርጅት ላይ ያለህን ቅሬታም ሀሳብም በገመገም ነው የሚጨመር ያላየ ነው የሚባለው። ስለዚህ ተጨማሪ ይሄም ጥልቀት ማለት ከድርጅት ማዕቀፍ ወጥቶ ወደ ህዝብ እሱ ነው መቋጫው።
በጥልቅ ተሃድሶ ግምገማ ችግር ያለባቸው አካላት ካሉ በየደረጃው ድርጅቱ እርምጃ መውሰዱን የሚቀጥል ቢሆንም የተሃድሶ ዓላማ ግን የአመለካከት ለውጥ ማምጣት ነው ብለዋል።
ከእርምጃ ጋር ቀጥታ አይገናኝም። እርምጃ የሚመጣው ከጉድለትና ከጥፋት ነው። በተሰሩ ጥፋቶች ላይ ተጠያቂነት። ስለዚህ ጥልቀት መታደስ ማለት አይደለም ይሄ ራሱ ማለት ነው። ምን ጊዜም እንትን መኖር አለበት። ጥፋቶች ካሉ ፖለቲካሊም ትጠየቃለህ፣ አስተዳደራዊ እርምጃም አለ፣ ህጋዊም እርምጃ መውሰድ ትችላለህ ማለት ነው። ስለዚህ ወደዛ ደረጃ የሚያስወስድ ካለህ ነው። እሱ ግን እንዳልነው የግድ በጥልቀት መታደስ ማለት አይደለም። በጥልቀት መታደስ ግን አመለካከት ነው በዋናነት በአመለካከት መታደስ፣ ጥልቀት ያለው አረዳድ እና ደግሞ ውሳኔ። ስለዚህ ለይተን ነው ማየት ያለብን።
በመድረኩ የተሳተፉ የድርጅቱ አባላትም በቀጣይ ህዝብን ለማገልገል ያላቸውን ቁርጠኝነት ገልጸዋል።
ህዝቡ የሚፈልገው በአፍ የሚነገር ሳይሆን በተግባር እዛ ስራ ላይ ሂደን የሚመዘን evaluate የሚደረግ ስራ ከኛ እንደሚጠብቅ፣ የምንቀመጥበት ወንበርም ለራሳችን ለግል ጥቅማችን ሳይሆን ለህዝብ ወገንተኝነት የቆምን በመሆናችን በአገልጋይነት መንፈስ መታገል እንዳለብን ነው መድረኩ ላይ መስማማት ላይ የደረስነው።
ስርዓት እንደ ስርዓት ሊቀጥል ከሆነ ሁሉም አመራርም ይሁን ታችም ይሁን መካከለኛውም ይሁን ያለው ለህዝብ አገልጋይነት እንዲቆም፣ ለህዝብ ዋስትና፣ ለህዝብ ሰላም፣ ለህዝብ ተአማኝ ሆኖ እንዲሰራ እኔም በአቅሜ በምሰራው መስሪያ ቤት በማገለግለው ለህብረተሰቡ የሚጠበቅብኝንም ይሄ ነው።
ህገ መንግስታችን በጣም ብዙ ብሔሮች እንድንተዋወቅ፣ ብዙ ነገሮች እንድናይ አድርጎናል። የበለጠ ደግሞ ኢትዮጵያ ማናት የሚለውን ነገር በጣም የምንገነዘብ ይመስለኛል።
ህዝቡ ትስስር አለ፣ የሀገሩ ትስስር አለ። አንድነትን የሚያመላክት ነው።
ማንም ቋንቋ በማሳደግና በሁሉም በኩል እኩል ስለሆነ ህገ መንግስቱ ደስ ብሎናል።
በራሳችን መክፈቻ ቋንቋ እንድንማር፣ በራሳችን ቋንቋ እንድንነጋገር፣ በራሳችን ቋንቋ እንድናመልክ ይህ ሁሉ ያስገኘልን የዛሬው ቀን ስለሆነ ለእኛ ለጋምቤላ ሕዝብ በተለይ እንደ ትልቅ ልደት ቀን ብለን ነው የምንቆጥረው።
ፍቅር እንዲኖረን፣ ዲሞክራሲ እንዲኖረን ይሄ በዓል የብሔር ብሔረሰብ አስተዋጽኦ በጣም ከፍተኛ ነው።
በቋንቋ እንለያይ እንጂ አንድነታችን እንደተጠበቀ ነው።
አንድነታችንና መተዋወቃችን ለልማቱም፣ ለሁሉም፣ ለሀገሪቷም፣ ለሁሉም የሚያስደስት ነው።
ወጣቱ ትውልድም ይሄ ብሔሬ ነው፣ ይሄ የኔ ነው፣ ይሄ ማንነቴ ነው ብሎ ኢትዮጵያዊነቱን በትክክል እንዲቀበል ያደርጋል።
ለልማት፣ ለብልጽግናና ለጋራ እድገት እጅ ለእጅ ተያይዘን ወደፊት እንደዚሁ አገራችን እናለማለን።
የሰዓቱ የኢቢሲ ዜና እንደቀጠለ ነው። ሕጋዊ ፈቃድ ሳይኖራቸው የኢትዮጵያ አየር ክልልን ጥሰው የገቡ 20 አውሮፕላኖችን በቁጥጥር ስር መዋሉን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። አውሮፕላኖቹም በጋምቤላ ኤርፖርት እንደሚገኙም ነው ባለስልጣኑ የገለጸው። ሙባረክ መሐመድ።
የዓለም አቀፍ የአቪዬሽን ሕግ የትኛውም ሀገር አውሮፕላኖች የሌላውን ሀገር በዓለም አቀፍ በረራዎች ለማቋረጥ ከሀገራቱ አቪዬሽን ባለስልጣን ፍቃድ ሊኖራቸው እንደሚገባ ይደነግጋል። ይህንን የዓለም አቀፍ ሕግ በመጣስ ባለፈው ማክሰኞ መነሻቸውን ከሱዳን ያደረጉ 20 አውሮፕላኖች ግን ከኢትዮጵያ ሲቪል አቪዬሽን ባለስልጣን ፍቃድ ሳይኖራቸው የኢትዮጵያን አየር ክልል ጥሰው በመግባታቸው በቁጥጥር ስር መዋሉን የኢትዮጵያ አቪዬሽን ባለስልጣን አስታውቋል።
ማንኛውም ሀገር የሀገሩን ድንበር ማስጠበቅ የዛ ሀገር መብት ነው። ከዚህ አኳያ እነዚህ ፍቃድ ስለሌላቸው ብቻ ነው እንጂ ከምንም ሌላ ጉዳይ ጋር መያያዝ አይደለም። ነገም ተነገ ወዲያም እንዲህ አቋርጦ ቢገባ ይኸው ነው የሚሆነው።
አውሮፕላኖቹ የዓለም አቀፉንም ሆነ የሀገሪቱን አቪዬሽን ሕግ በመጣሳቸው በአሁኑ ወቅት በጋምቤላ ኤርፖርት ምርመራ እየተካሄደባቸው እንደሚገኝም ባለስልጣኑ አስታውቋል።
ሲቪል አይሮፕላኖች መሆናቸውን እርግጠኛ ከሆን ወዲያ እዛ ኤርፖርት ላይ እንዲያርፉ አመቻችተን ነው የጠበቅናቸው። Communicate ሊያርፉ ሲሉ communicate አደረጉ፣ በአግባቡ አርፈዋል። ስለዚህ የመመርመር ጉዳይ ነው። ለምን ሕጉን ጥሰው እንዳደረጉት የመመርመር ጥያቄ ነው። ስለዚህ አሁን ያሉት ጋምቤላ ናቸው።
በቅርብ ጊዜያትም የምርመራውን ውጤት ለሕዝቡ ይፋ እንደሚያደርግም ባለስልጣኑ አስታውቋል።
በ2010 የሚካሄደውን የሕዝብና ቤቶች ቆጠራ ስኬታማ ለማድረግ አዳዲስ ቴክኖሎጂዎችን ተግባራዊ እንደሚያደርግ የማዕከላዊ ስታቲስቲክስ ኤጀንሲ አስታወቀ። ኤጀንሲው ከወዲሁ በተመረጡ የሀገሪቱ አካባቢዎች የሙከራ ቆጠራ ማድረግ ጀምሯል። ነጻነት ወርቁ ዝርዝሩን አዘጋጅቷለች።
በመላ ሀገሪቱ ለአራተኛ ጊዜ በመጪው ዓመት አጠቃላይ የሕዝብና ቤቶች ቆጠራ ይከናወናል። በየ10 ዓመቱ የሚካሄደው ይህን ቆጠራ የተሳካ ለማድረግ ተገቢውን ዝግጅት ማድረጉን የማዕከላዊ ስታቲስቲክስ ኤጀንሲ አስታውቋል። ቆጠራውም ከሌላው ጊዜ በተለየ በቴክኖሎጂ ተደግፎ እንደሚከናወን ነው የተገለጸው።
ሙሉ ዲጂታል የሆነ በታብሌት ወይም በ PDA የሚሰራ ሆኖ GIS ን በመጠቀም ወይም mobile GIS በሚባል ቴክኖሎጂ 2007 ፍተሻው ተሰርቶ ስልጠናውም ለሁሉም በየደረጃ እንዲሰጥ ተደርጎ ከመስከረም 2008 ጀምሮ መጨረሻ አካባቢ ጀምሮ የመስክ ስራው በመካሄድ ላይ ነው።
አዲሱን ቴክኖሎጂ በዋናው ቆጠራ ላይ በአግባቡ እንዲተገበር በተመረጡ የሀገሪቱ አካባቢዎች የሙከራ ቆጠራ እየተካሄደ እንደሚገኝም ኤጀንሲው አስታውቋል።
በአሁኑ ሰዓት ለቆጠራ ይውላሉ ተብሎ የተገመቱት የቆጠራ ቦታዎች አጠቃላይ ብዛት የሕዝብ ብዛት መሰረት በማድረግና የኢትዮጵያን የቆዳ ስፋት ቦታዎችን መሰረት በማድረግ የተገመተው 140 ሺህ የቆጠራ ቦታዎች ነው። ከነዚህ 140 ሺህ ውስጥ አሁን ባለንበት ደረጃ በህዳር አጋማሽ ላይ ማለት ነው ግማሹን አጠናቀናል። ስለዚህ በቀሪው ጊዜያት እስከሚቀጥለው ግንቦት መጨረሻ ድረስ ስራውን ለማጠናቀቅ በአሁኑ ሰዓት ወደ 180 ቡድኖች ተሰማርቶ በሁሉም ክልሎች ከአዲስ አበባ በስተቀር ስራውን በመስራት ላይ ይገኛሉ።
የቆጠራ መጠይቁም በአማርኛ፣ በትግርኛ፣ በአፋን ኦሮሞ፣ በአፋርኛና በሶማለኛ የተዘጋጀ ነው። የሙከራ ቆጠራው የመስክ ስራ እንደተጠናቀቀ የጥናት አፈጻጸም ግምገማ ተካሂዶ ለዋናው ቆጠራ አሰራርና አደረጃጀት በግብዓትነት እንደሚውልም ኤጀንሲው ገልጿል።
በተያዘላቸው ቀነ ገደብ ጥራታቸውን ጠብቀው የመንገድ ፕሮጀክቶችን በማያጠናቅቁ ስራ ተቋራጮች ላይ እርምጃ እንደሚወስድ የኢትዮጵያ መንገዶች ባለስልጣን ይፋ አደረገ። ግንባታው የተጓተተው የሐዋሳ ጭኮ የአስፋልት መንገድ ፕሮጀክት በሌላ የስራ ተቋራጭ ሊጀመር መሆኑንም ነው ባለስልጣኑ ያስታወቀው። ዮሐንስ ፍስሐ ዝርዝር አለው።
የኢትዮጵያ መንገዶች ባለስልጣን በአገሪቱ እያስገነባቸው ከሚገኙ 176 የመንገድ ፕሮጀክቶች መካከል አንዱ ነው የሐዋሳ ጭኮ የአስፋልት መንገድ ፕሮጀክት። 66 ኪሎ ሜትር የሚረዝመው ይህ የመንገድ ፕሮጀክት ሲዩ የተባለ የአንድ ስራ ተቋራጭ በ2005 ዓ.ም ነበር ከ960 ሚሊዮን ብር በላይ በሆነ ወጪ በ3 ዓመት ሰርቶ ለማስረከብ ውል ተፈራርሞ ወደ ስራ የገባው። ይሁንና እንደ ኢትዮጵያ መንገዶች ባለስልጣን መረጃ ስራ ተቋራጭ ኩባንያው በአፈጻጸም፣ በጥራት ጉድለትና አቅም ማነስ ምክንያት መንገዱ በተባለለት ጊዜ አጠናቆ ሊያስረክብ አልቻለም። መንገዱ በተባለለት ጊዜ ባለመጠናቀቁ ታዲያ ለማህበራዊና ኢኮኖሚ ችግሮች ዳርጎናል ይላሉ የአካባቢው ነዋሪዎች።
በፊት ከነበረበት ደረጃ ውጪ ሆኖ ብዙ እንግልትና ህፃናት የያዘ፣ ሽማግሌ የሆነ፣ አሮጊት፣ የታመመ በመውለድ ላይ በመንገድ ላይ ወልዶ ግማሹ ህይወቱን እስከሚያጣበት ድረስ የደረሰበት ጊዜ አለ።
መንገዱ ወጥ ሳይሆን የተነጠፈ በንጣፍ ብቻ ልክ ጨርቁ እየቀጣጠሉ የሄዱበት መንገድ ነው። ስለዚህ ቅር እየተሰኘን ይህ ላይ ቆይተናል። ያበላሹት መሰረተ ቢስ ስራ ነው። ለልጅ የሚያልፍ ለትውልድ የሚተላለፍ ይሄ ስራ ተብሎ የሚገመት አይደለም።
የኢትዮጵያ መንገዶች ባለስልጣን ዋና ስራ አስኪያጅ አቶ አርአያ ግርማይ ስራ ተቋራጩ ማስተካከያ እንዲያደርግ ተደጋጋሚ ማስጠንቀቂያዎች ቢሰጠውም ሊያስተካክል ባለመቻሉ ፕሮጀክቱ ከስራ ተቋራጩ ተነጥቆ በጨረታ ጥሩ አፈጻጸም ላለው ሌላ ተቋራጭ መሰጠቱን ይገልጻሉ።
የዚህ ፕሮጀክት አስቸኳይነት ግምት ውስጥ በማስገባት የካምፕ ርክክብ አልቀዋል። የሰው ኃይል mobilization እየጨረሰ ነው ያለው። በአጭር ጊዜ ውስጥ ይህን ስራ ይጀምራል ብለን ነው instruction የሰጠነው።
በቀጣይ ባለስልጣን መስሪያ ቤቱ እያስገነባቸው የሚገኙ ሌሎች የመንገድ ፕሮጀክቶች በተባለላቸው ጊዜ ጥራታቸውን ጠብቀው እንዲገነቡና በጊዜያቸው አጠናቀው የሚያስረክቡ ስራ ተቋራጮች ላይም እርምጃ ለመውሰድ እየተሰራ መሆኑን ዋና ስራ አስኪያጁ ተናግረዋል።
ፕሮጀክት መዘግየት መታገስ አንችልም ነው። ስለዚህ እነዚህ አይነት ግድፈት ያለባቸው ሁላችን እያቋረጥን ያለው ዋናው ግን ቁጥጥር ነው። የኮንትራት ማስተዳደር አቅማችንን ማዳበር ነው። ይህን እያደረግን ያለው።
ተጀምሮ የተቋረጠውን የሐዋሳ ጭኮ የአስፋልት ፕሮጀክት አሁን በአዲስ መልክ ለመስራት ውል የተፈራረመው የቻይናው ሳይኖ ሃይድሮ ኮርፖሬሽን የመንገድ ፕሮጀክቱ ስራ አስኪያጅ ቲያን ሆንጂዩን መንገዱ ከሚሰጠው ትልቅ ጥቅም አንጻር በተያዘለት ጊዜ ገደብ በ2 ዓመት ለመጨረስ እንደሚሰሩ አስታውቀዋል።
መንገዱ በሀገሪቱ ኢኮኖሚያዊ እንቅስቃሴ ውስጥ ያለውን ጠቀሜታ እንገነዘባለን። እኛም በውላችን መሰረት ግንባታውን ለመጀመርና በጊዜው አጠናቀን ለማስረከብ ዝግጁ ነን።
ኢትዮጵያ ከጎረቤት ሀገር ኬንያ ጋር ለምታደርገው ከፍተኛ የንግድ ልውውጥ የሐዋሳ ጭኮ መንገድ ከፍተኛ አስተዋጽኦ ያበረክታል። መንገዱ ሙሉ በሙሉ ሲጠናቀቅ ደግሞ በሁለቱ ሀገራት መካከል ያለውን የንግድ ልውውጥ እንዲሳለጥ ያደርገዋል ተብሎ ይጠበቃል።
ማጠቃለያ የተገኙት የድርጅቱ ምክትል ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ህዝብን ለማገልገል በሚቻልበት ደረጃ ራስን ለመፈተሽ መድረኩ ትልቅ ሚና እንደነበረው ገልጸዋል። ይህ የተሃድሶ ጉዞም ህብረተሰቡን ባሳተፈ መልኩ እንደሚቀጥልም ነው ያስታወቁት።
ስራ አስፈጻሚ ያየው ወደ ማዕከላዊ ኮሚቴ ያቀረበ ጨምር የምትደግፈው የምትቀበለው ተባለ። ከዛ ወደ ከፍተኛ አመራር አሁን ወደ እንትን ወረድን። ይሄ ደግሞ ወደ ህዝብ እናቀርበው እንደ ድርጅት ሆነን ማለት ነው። አመራርም የራሱ ግምገማ የድርጅቱንም ይዞ ህዝቡ በል ሀሳብህን ግለጽልን ይባላል። ስለዚህ ህዝቡም ድርጅቱን እንዲገመግም እናደርገዋለን። በድርጅት ላይ ያለህን ቅሬታም ሀሳብም በገመገም ነው የሚጨመር ያላየ ነው የሚባለው። ስለዚህ ተጨማሪ ይሄም ጥልቀት ማለት ከድርጅት ማዕቀፍ ወጥቶ ወደ ህዝብ እሱ ነው መቋጫው።
በጥልቅ ተሃድሶ ግምገማ ችግር ያለባቸው አካላት ካሉ በየደረጃው ድርጅቱ እርምጃ መውሰዱን የሚቀጥል ቢሆንም የተሃድሶ ዓላማ ግን የአመለካከት ለውጥ ማምጣት ነው ብለዋል።
ከእርምጃ ጋር ቀጥታ አይገናኝም። እርምጃ የሚመጣው ከጉድለትና ከጥፋት ነው። በተሰሩ ጥፋቶች ላይ ተጠያቂነት። ስለዚህ ጥልቀት መታደስ ማለት አይደለም ይሄ ራሱ ማለት ነው። ምንጊዜም እንትን መኖር አለበት። ጥፋቶች ካሉ ፖለቲካሊም ትጠየቃለህ፣ አስተዳደራዊ እርምጃም አለ፣ ህጋዊም እርምጃ መውሰድ ትችላለህ ማለት ነው። ስለዚህ ወደዛ ደረጃ የሚያስወስድ ካለህ ነው። እሱ ግን እንዳልነው የግድ በጥልቀት መታደስ ማለት አይደለም። በጥልቀት መታደስ ግን አመለካከት ነው በዋናነት። በአመለካከት መታደስ፣ ጥልቀት ያለው አረዳድ እና ደግሞ ውሳኔ። ስለዚህ ለይተን ነው ማየት ያለብን።
በመድረኩ የተሳተፉ የድርጅቱ አባላትም በቀጣይ ህዝብን ለማገልገል ያላቸውን ቁርጠኝነት ገልጸዋል።
ህዝቡ የሚፈልገው በአፍ የሚነገር ሳይሆን በተግባር እዛ ስራ ላይ ሂደን የሚመዘን evaluate የሚደረግ ስራ ከኛ
መንግስታችን ለሁላችን እውን ሆነ፣ ችግራችንን አስወግዶ ቆሻሻው።
የሰዓቱ የኢቢሲ ዜና እንደቀጠለ ነው። ህጋዊ ፈቃድ ሳይኖራቸው የኢትዮጵያ አየር ክልልን ጥሰው የገቡ 20 አውሮፕላኖችን በቁጥጥር ስር መዋሉን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። አውሮፕላኖቹም በጋምቤላ ኤርፖርት እንደሚገኙም ነው ባለስልጣኑ የገለጸው። ሙባረክ መሐመድ።
የዓለም አቀፍ የአቪዬሽን ሕግ የትኛውም ሀገር አውሮፕላኖች የሌላውን ሀገር በዓለም አቀፍ በረራዎች ለማቋረጥ ከሀገራቱ አቪዬሽን ባለስልጣን ፍቃድ ሊኖራቸው እንደሚገባ ይደነግጋል። ይህንን የዓለም አቀፍ ሕግ በመጣስ ባለፈው ማክሰኞ መነሻቸውን ከሱዳን ያደረጉ 20 አውሮፕላኖች ግን ከኢትዮጵያ ሲቪል አቪዬሽን ባለስልጣን ፍቃድ ሳይኖራቸው የኢትዮጵያን አየር ክልል ጥሰው በመግባታቸው በቁጥጥር ስር መዋሉን የኢትዮጵያ አቪዬሽን ባለስልጣን አስታውቋል።
ማንኛውም ሀገር የሀገሩን ድንበር ማስጠበቅ የዛ ሀገር መብት ነው። ከዚህ አኳያ እነዚህ ፍቃድ ስለሌላቸው ብቻ ነው እንጂ ከምንም ሌላ ጉዳይ ጋር መያያዝ አይደለም። ነገም ተነገ ወዲያም እንዲህ አቋርጦ ቢገባ ይኸው ነው የሚሆነው።
አውሮፕላኖቹ የዓለም አቀፉንም ሆነ የሀገሪቱን አቪዬሽን ሕግ በመጣሳቸው በአሁኑ ወቅት በጋምቤላ ኤርፖርት ምርመራ እየተካሄደባቸው እንደሚገኝም ባለስልጣኑ አስታውቋል።
ሲቪል አይሮፕላኖች መሆናቸውን እርግጠኛ ከሆን ወዲያ እዛ ኤርፖርት ላይ እንዲያርፉ አመቻችተን ነው የጠበቅናቸው። Communicate ሊያርፉ ሲሉ communicate አደረጉ፣ በአግባቡ አርፈዋል። ስለዚህ የመመርመር ጉዳይ ነው። ለምን ሕጉን ጥሰው እንዳደረጉት የመመርመር ጥያቄ ነው። ስለዚህ አሁን ያሉት ጋምቤላ ናቸው።
በቅርብ ጊዜያትም የምርመራውን ውጤት ለሕዝቡ ይፋ እንደሚያደርግም ባለስልጣኑ አስታውቋል።
ድጋፍ ተጠናክሮ በሚቀጥልበት ሁኔታና በሶማሊያ በሚካሄደው ምርጫ ዙሪያ ውይይት አድርገናል።
ሶማሊያ ለምታካሄደው ምርጫ አስፈላጊውን ዝግጅት ማድረጓንም የሶማሊያው ጠቅላይ ሚኒስትር ጠቅሰዋል።
ነገሮች በጥሩ ሁኔታ እየተካሄዱ ነው። ምርጫ ውጤታማ እንዲሆንም አስፈላጊውን ዝግጅት አድርገናል።
የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሶማሊያ ወደ ሰላምና መረጋጋቷ በመመለስ አሁን ላይ የምታካሄደው ምርጫ ውጤታማ እንዲሆን ኢትዮጵያ አስፈላጊውን ድጋፍ እንደምታደርግ መግለጻቸውንም ውይይቱን የተከታተሉት የጠቅላይ ሚኒስትሩ ልዩ መልእክተኛ አምባሳደር ብርሃነ ገብረ ክርስቶስ ተናግረዋል።
የምርጫው ሂደት ነጻ፣ ፍትሐዊ እና የሶማሊያ ሕዝብ ተአማኒነት የሚያሳድርበት ሂደት እንዲሆን ፍላጎቷ እንደሆነና ኢትዮጵያ ይህንን ሂደት ሙሉ በሙሉ እንደምትደግፍ፣ ማንኛውም ተመራጭ በሕዝቡ እስከተመረጠ ድረስ እና ለሶማሊያ ጥቅም ለአካባቢውም ደህንነት የቆመ እስከሆነ ድረስ ኢትዮጵያ ሕዝቡ የመረጠው ተወዳዳሪ ጋር ለመስራት ዝግጁ መሆኗን ነው ያስረዷቸው።
ህዝባዊ ወያኔ ሓርነት ትግራይ ህወሓት በጥልቅ መታደሱ ህዝቡ የሚያነሳውን ጥያቄ ለመመለስና የመልካም አስተዳደር ችግሮችን ለመፍታት እንደሚያግዘው የድርጅቱ ምክትል ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ከትግራይ ክልል ውጭ የሚገኙ የድርጅቱ መካከለኛና ጀማሪ አመራሮች ግምገማም አካሂደዋል። አባዲ ወይናይ ዝርዝሩን አዘጋጅቷል። ብሩክ ያሬድ እንደሚከተለው ያቀርበዋል።
ህወሓት ከትግራይ ክልል ውጭ ከሚገኙ በመካከለኛና ጀማሪ አመራሮች ደረጃ ላለፉት 5 ቀናት የጥልቅ ተሃድሶ መድረክ በአዲስ አበባ አካሂዷል። በመድረኩ በድርጅቱ የህዳሴ ጉዞ የተገኙ ውጤቶችና ያጋጠሙ ተግዳሮቶች በትኩረት ውይይት ተደርጎባቸዋል። ከዚህ በመነሳትም ቀጣይ አቅጣጫዎች ላይ ተወያይቶ የጋራ ውሳኔም ተላልፏል። በመድረኩ
እንደሚጠብቅ የምንቀመጥበት ወንበርም ለራሳችን ለግል ጥቅማችን ሳይሆን ለህዝብ ወገንተኝነት የቆምን በመሆናችን በአገልጋይነት መንፈስ መታገል እንዳለብን ነው መድረኩ ላይ መስማማት ላይ የደረስነው።
ስርዓት እንደ ስርዓት ሊቀጥል ከሆነ ሁሉም አመራርም ይሁን ታችም ይሁን መካከለኛውም ይሁን ያለው ለህዝብ አገልጋይነት እንዲቆም፣ ለህዝብ ዋስትና፣ ለህዝብ ሰላም፣ ለህዝብ ተአማኝ ሆኖ እንዲሰራ እኔም በአቅሜ በምሰራው መስሪያ ቤት በማገለግለው ለህብረተሰቡ የሚጠበቅብኝንም ይሄ ነው።
ህገ መንግስታችን በጣም ብዙ ብሔሮች እንድንተዋወቅ ብዙ ነገሮች እንድናይ አድርጎናል። የበለጠ ደግሞ ኢትዮጵያ ማናት የሚለውን ነገር በጣም የምንገነዘብ ይመስለኛል።
ህዝቡ ትስስር አለ፣ የሀገሩ ትስስር አለ፣ አንድነትን የሚያመላክት ነው።
ማንም ቋንቋ በማሳደግና በሁሉም በኩል እኩል ስለሆነ ህገ መንግስቱ ደስ ብሎናል።
በራሳችን መክፈቻ ቋንቋ እንድንማር፣ በራሳችን ቋንቋ እንድንነጋገር፣ በራሳችን ቋንቋ እንድናመልክ ይህ ሁሉ ያስገኘልን የዛሬው ቀን ስለሆነ ለኛ ለጋምቤላ ሕዝብ በተለይ እንደ ትልቅ ልደት ቀን ብለን ነው የምንቆጥረው።
ፍቅር እንዲኖረን፣ ዲሞክራሲ እንዲኖረን ይሄ በዓል የብሔር ብሔረሰብ አስተዋጽኦ በጣም ከፍተኛ ነው።
በቋንቋ እንለያይ እንጂ አንድነታችን እንደተጠበቀ ነው።
አንድነታችንና መተዋወቃችን ለልማቱም ለሁሉም ለሀገሪቷም ለሁሉም የሚያስደስት ነው።
ወጣቱ ትውልድም ይሄ ብሔሬ ነው፣ ይሄ የኔ ነው፣ ይሄ ማንነቴ ነው ብሎ ኢትዮጵያዊነቱን በትክክል እንዲቀበል ያደርጋል።
ለልማት ለብልጽግናና ለጋራ እድገት እጅ ለእጅ ተያይዘን ወደፊት እንደዚሁ አገራችን እናለማለን።
ጤና ይስጥልን። ከኢቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። ሶማሊያ የምታካሂደው ምርጫ በተሳካ ሁኔታ እንዲጠናቀቅ ኢትዮጵያ የተጠናከረ ድጋፍ እንደምታደርግ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ሕጋዊ ፍቃድ ሳይኖራቸው የኢትዮጵያ አየር ክልልን ጥሰው የገቡ 20 አውሮፕላኖችን በቁጥጥር ስር መዋሉን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀም። አብራችሁን ሁኑ። የሰዓቱን ዜና የማቀርብላችሁ ተመስገን በየነ ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሶማሊያ የምታካሄደው ምርጫ በተሳካ ሁኔታ እንዲጠናቀቅ ኢትዮጵያ የተጠናከረ ድጋፍ እንደምታደርግ አስታወቁ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሶማሊያው ጠቅላይ ሚኒስትር ኦማር አብዱልረሺድ አሊ ሼርማርክን አነጋግረዋቸዋል። ሀብታሙ ድረስ ዝርዝሩን አዘጋጅቷል።
ኢትዮጵያ ለሶማሊያ ሰላምና መረጋጋት ሁሉን አቀፍ ድጋፍ እያደረገች ትገኛለች። በዚህም የሀገራቱ ግንኙነት ከጊዜ ወደ ጊዜ እያደገ ይገኛል። ከኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር በሁለቱ ሀገራት ግንኙነት ዙሪያ የተወያዩት የሶማሊያው ጠቅላይ ሚኒስትር ኦማር አብዱልረሺድ አሊ ሼርማክ የሀገራቱ ግንኙነት ከጊዜ ወደ ጊዜ እያደገ መምጣቱን ይጠቅሳሉ።
ግንኙነታችን ወደ ጠንካራ ምዕራፍ እየተሸጋገረ ነው። ኢትዮጵያ ለሶማሊያ ሰላምና መረጋጋት እያደረገች ያለው